ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬ እንግዲህ እዚህ ጋር የምታዩት እንግዲህ ጉድ ነው። የአብርሽ ጉድ ያው አያልቅም፣ ተወርቶ አያልቅም። ሴቶች ደግሞ እንደ ፓንት እየቀያየራቸው ነው ማለት ነው። አሁን ደግሞ ብሎ ብሎ ቂጣም ይዞልን መጣ ወደ ዩቱብ መንደር ማለት ነው። የኔ ቆንጆች፣ የመዳን ቅመሞች፣ በተለይ በተለየ በጉቼ ማለት ነው። ወደ ራሳችሁ ተመለሱ። ይሄ መሸቀያ ነው፣ መሸቀያ ነው። በነገራችን ልጅቷን ያውቃታለሁ። እውነቴን ነው የምላችሁ፣ ልጅቷ አውቃታለሁ። የአዲስ አበባ የምትሰራው ቡቲክ ቤት ነው የምትሰራው ማለት ነው። አዲስ አበባ ለዛውም ደግሞ የት ላይ መሰላችሁ? ፒያሳ ላይ ነው የምትሰራው። እኔ በደንብ ደግሞ እውቀት ማለት ነው። እናማ አሁን ምንድን ነው እየተካሄደ ያለው? ያው ብር ከፍላ፣ ለአብርሽ ብር ከፍላ ዩቱብን ቻናል ከፍቶላት እንድትሰራ ጠይቃው ነው ማለት ነው። ይሄ ነገር ደግሞ መጀመሪያም ተነጋግረንበትም ነበረ። አብርሽን እንደዚህ ብለሽ የተወሰነ ብር ሰተሽው ዩቱብ ይከፍትልሻል እና ቡቲክ እየሰራች ደግሞ በዛው ደግሞ ስራሽን ታሳያለሽ ለተመልካች ምናምን ነገር እና ቀጥይበት ብያት ነበርና ይሄው እሺ ብላኝ እንግዲህ ብሯን መዛ በነገራችን ላይ 100,000 ብር ነው የተቀበላት ማለት ነው። ዩቱብ ከከፈትሽ ደግሞ ከዛም በላይ ስለሚከፍልሽ የእኔ መቶ የምትከፍይኝ 100,000 ብር ትንሽ ናት ብሎ 100,000 ብር እንደዚህ ቆጥራ ሰጥተዋለች ማለት ነው። ገባችሁ? እና አሁን እናንተ ምንድን ነው የሚመስላችሁ? እሱ አዲስ ፍቅረኛ ይዞ መጥቶ በቃ ወይም ሊያገባት ነው፣ እንዲህ ሊላት ነው፣ ፍቅር አብርሽ ማናት ሩታን ሊያስለቅሳት ነው፣ እንዲህ ሊላት ነው ምናምን የሚባል ነገር ይሄ ምንም ውሸት ነው። እየተነጋገሩበት ነው የሚሰሩት ማለት ነው። ማናት ሩታንም ታውቃለች እንደዚህ እንደዚህ እንደሚሰራ። ብሩ የሚያገኙት እነሱ ከዩቱብ ብቻ አይደለም። ምንም የማያውቁ YouTuber ዩቱብን ከፍተው የሚያመጧቸውን ሰዎች ብር እየተቀበሉ ነው እንጂ ዩቱብ ብቻ አይደለም ብር እየከፈላቸው ያለው። አዳዲስ ሰዎችን እያመጡ ወደ ሚዲያ ብር እያስከፈሉ ነው የሚገኙት ማለት ነው። ስለዚህ ብዙም እንትን አትበሉ፣ አትመኗቸው ማለት ነው። ልታዝኑም አይገባም፣ ልታምኑም አይገባም። የምታዝኑ ሰዎች በእነሱ ህይወት ላይ ገብታችሁ የምታዝኑ የአብረሽዬ ሩትዬ ሩትዬ ልታለቅስ ሩትዬ ከፋት፣ እሱ እንደዚህ ነው፣ እሱ እንዲህ እያላችሁ ጊዜያችሁ የምታባክኑ ምንም የማታውቁ ፋራዎች ማለት ነው። ለእናንተ ነው ይሄንን ቪዲዮ የምሰራው ማለት ነው። የሚገባችሁ አይደላችሁም እናንተ አንዳንድ ሰገጦች አይገባችሁም፣ የሚገባችሁን ደግሞ ይገባችኋል ማለት ነው። እና ይሄ በቃ ለሽቄ ነው፣ ለሽቄ ለ view ምናምን በቃ ከእነሱም ብር ስለሚቀበል ምናምን። በነገራችን ላይ አብርሽ በጣም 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 ጥቅመኛ ሰው ነው ማለት ጥቅመኛ ሰው ጥቅም ነው የሚፈልገው። እኔ እንኳን አንድ ቀን ቪዲዮ አሰራኝ ስለው ብር ክፈይ ለማለት shame ይዞት ማለት ነው። እውነቴን ነው የምላችሁ፣ ብር ክፈይ ለማለት shame ይዞት ወጥተህ በሚዲያ ታወራብኛለች እንዲህ ትላለች ብሎ shame ይዞት አንድ ቀን እንኳን ቪዲዮ እንኳን ሊያሰራኝ አልፈለገም። ገባችሁ? እሱ የሚያመጣቸው የውጭ ውጭ የማይታወቁ ዝምድና የሌላቸው የሰፈር ልጆች ያልሆኑትን የሩቅ ሩቅ ሰዎችን ያመጣ ሚስጡን ያኔ ሚስጥሩን ምኑም ምኑም የማያውቅ ሰው ነው ይዞ የመጣ ብር ያስከፈለው ዩቱብ የሚያስከፍተው ማለት ነው። አሁን አፈቀርኩ ብላ ትመጣለች። አልፈልግሽም ሚስት አለኝ ሲላት ደግሞ ምን ታደርጋለች? የራሷን ዩቱብ ቻናል ትከፍትና አለቃቅሳ ትመጣለች ማለት ነው። የራሷ ዩቱብ ቻናል ይኖራታል። ስራው የሚሰራው እንደዚህ እንደዚህ ነው። ገባችሁ? እንደዚህ ነው የሚሰራው ማለት ነው። የምታሳዝኑኝማ እናንተ የመዳም ቅመሞች በጎች ማለት ነው። ምንም የሚያገባ እና እነሱ የሚፈልጉት በቃ የውጭ ሰው famous ማድረግ ምናምን ነገር ነው። ስለዚህ የመዳም ቅመሞች ያትመኗቸው እያልኳችሁ ነው ያለሁት። ይሄ ስራ ነው፣ ይሄ ሽቄ ነው እየተያዘ ያለው። በሚሰራው ነገር ደግሞ እየነቀፍኩት አይደለም፣ ይህ ስራ መብቱ ነው። ግን እናንተ ጅሎች ከእሱ ጋር የምትጃጃሉ ሰዎች፣ እሱን የምታምኑ ሰዎች ናቸው የምትገርሙኝ ማለት በጣም የምትገርሙኝ። ብዙ ሰዎች በውፍረቱ ምናምን ሲያሾፉበት በቅጥነቱ ምናምን ምናምን ብዙ ነገር ይሉት ነበረ እና አበሽ ምናምን ነገር እየጠጣ ነበር። እኔ ሱቅ አበሽ ራሱ ገዝቶ ነበር ባለፈ ማለት መጥቶ ነበር አበሽ ሊጠጣ ማለት ነው ለውፍረት። ከዛ መጥቶ ነገርኩት። ለምንድን ነው አንተ ዩቱብ ቻናል የማታሰራኝ? መስራት እፈልጋለሁ ምናምን ስለው አሰራሻለሁ እኮ አንድ ቀን ቪዲዮ እሰራልሻለሁ ምናምን ነገር አለኝ። ከዛ በኋላ ደውይልኝ አለኝ። ብደውል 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 አያሰራልኝ። እንዲህ የወፈረ አበሽ ጠጥቶ ነው በነገራችን ላይ ምንም አግኝቶ አይደለም። አበሽ ጠጣ አሉት ጓደኞቹ። ጨጓራ እንትን እያለኝ ነው ምናምን በቃ እሱ በቃ ወፍሮ ምናምን ነገር በቃ መዘነጥ ስለሚፈልግ በቃ አበሽ ጠጣ ልክ እንደ ሴት ማለት ነው። እውነቴን ነው የምላችሁ። እና ከዛ በኋላ ወፋፈረ ትንሽም ደግሞ መልክም ደግሞ ይመጣል። አበሽ ሲጠጣ አበሽ ደግሞ በጣም ነው መልክ የሚያመጣ፣ ቆንጆ ያደርጋል። እውነቴን ነው የምላችሁ ደም ምግባራችሁ ያኔ ያምራል ምናምን ነገር። በቃ እሱን ተመክሮ መጥቶ እኔ ጋር አበሽ ባልትና ገዝቶኛል ማለት ነው። ማልዋሽ ሀቅ ነው። እና አበሽ ጠጥቶ ነው የወፈረ ምን ውጦ ነው ምናምን የምትሉ ሰዎች ማለት ነው። አበሽ ነው የጠጣው።
እና ይጠጣል፣ ለምን ጠጣ አልልም የኔ ቆንጆ ማለት ነው። ይጠጣልኝ ይጠጣልኝ። ግን በጎቼ እናንተ ናችሁ የምታሳዝኑ ማለት ነው። ሩትዬን ካገኘ በኋላ ወፍረዋል። ከሩትዬ አንድ ላይ ከሆኑ በኋላ ወፈረ። አብርሽ ዱባይ ሄዶ ከመጣ በኋላ ወፈረ። በጣም ነው የተመቻችው ሩትዬ፣ በጣም ስለምታፈቅረው ስለሚያፈቅራት ሁለታቸው ተስማምተው ስለሚኖሩ እሷ ከመጣች በኋላ አብርሽ ህይወቱ ተቀየረ፣ ፊቱ ተመለሰ፣ ቁንጅናው መጣ፣ ወፈረ፣ እንዲሆነ አለ። አበሽ ነው የጠጣው ወይ የኔ ቆንጆ ማለት ነው። ለኛው ምን ላይ ነው የገዛው? በእኔ ነው የገዛው አበሹ። ከባልትና ከኔ ሱቅ ነው ባልትና ላይ ገዝቶኝ የሄደው አበሹ ማለት ነው። የነገርኳችሁ እኮ ነው። እና ከሩታ ምንም አግኝቶ አይደለም፣ ምንም አግኝቶ አይደለም። እሷም እየጠጣች የሆነ የጠጣውን ያው ይሰጣታል መቼስ። እውነቴን ነው የምላችሁ ከየት ያመጣል? እና የሱስ ባሰ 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 በቃ ሴቶችን ያመጣ። እስኪ አንተ እውነት ጎበዝ ከሆንክ ማለት ነው እኛ ሰፈርህ ልጆች እኛን እስኪ አስፈምሰን አሰራን እስኪ በቃ እነሱ ብር እንደሚከፍሉህ እንክፈልህ እስኪ አሰራን። አታሰራም፣ አታሰራም። አስመሳይ በነገራችን ላይ ማለት እንደዚህ አይነት ሰው እኮ ለቤቱ አስመሳይ፣ ለውጭ ሰው እንደዚህ አይነት ሰው አልገጠማችሁም እንዴ? በጣም በሚዲያ የሚያስመስሉ በአካል ደግሞ በ normal ደግሞ በጣም እንትን የሚሉ ሰዎች አሉ። አሁን ይሄ አብሪ በቃ የውጭ ሰው ወይኔ እኮ ጥሩ ሰው እኮ ነው፣ የዋህ እኮ ነው፣ እንደዚህ እኮ ነው፣ እንደዚህ እኮ ነው እንዲባልለት ነው የሚፈልገው እንጂ ማለት ነው። የእሱ ጉድ እኮ እኛ ነን የምናውቀው ማለት ነው። እሱ እውነት ጎበዝ ቢሆን፣ የተቸገረ የሚረዳ ቢሆን፣ በቃ መርዳት የሚፈልግ ቢሆን እንኳን ቢያንስ እኛ እንኳን ከስደት ወደ ሀገራችን ገብተን እንኳን ሁለተኛ ስደት መሰደድ የለባችሁም። እኔንም ያነሳችሁኝ ከድህነት ያነሳችሁ እናንተ ናችሁ። የኔንም እከክ ያራገፋችሁ ላይ እናንተ ናችሁ። በእናንተ የመጣ ነው እከኬን ያራገፉት፣ በእናንተ የመጣ ነው ያለፈልኝ። እናንተ ስላያችሁልኝ፣ እናንተ famous ስላደረጋችሁ፣ እናንተ subscribe ስላደረጋችሁ፣ ስላያችሁልኝ፣ ስላደነቃችሁኝ ነው ለዚህ የበቃሁት። እና ስለዚህ እኔም ደግሞ የእናንተን ውለታ ልክፈልላችሁ። ቢያንስ እንኳን ምንም ባልሰራላችሁ እንኳን የ YouTube channel እንኳን ልክፈትላችሁ፣ አንድ ቀን ቪዲዮ ልስራላችሁ። ባልሰራላችሁም እንኳን አንድ ቀን እንኳን ዩቱባችሁን share ላደርግላችሁ ይል ነበረ ይል ነበረ። ስለዚህ ምንድነው አስመሳይ ነው እያልኳችሁ ነው። የኔ ቆንጆችዬ ማለት ነው። የሚገባችሁ ከሆነ አስመሳይ ነው። እኔ ባለፈ ብያችሁ ነበር፣ ከሁሉ ትብሮች እመጣለሁ ምናምን ነገር ብዬ ነበር። መምጣቴ አይቀርም እመጣለሁ። ግን እንድታውቁ ስለፈለግኩ ነው ማለት ነው። አሁንም እችኛዋን ውጥ ውጥ ያለችዋ ማለት ነው። በነገራችን ላይ ቆንጆ ናት፣ አትገባውም ለሱ ማለት ነው። ለሱ የምትገባው ሩታ ናት። አይታችኋታል። በቃ ሩታ ነች፣ አትገባውም። በጣም ቆንጆ ናት የኔ ቆንጆ መችስ ወይም ምን ልላችሁ ነበር ታውኩት። እሱ አትገባውም። እውነቴን ነው የምላችሁ። እነ በቃ ለሱ በቃ match አንድ አይነት የሆኑት ኮፒ ሩታ ናት። በቃ በቃ እቺ ልዕልትማ አትገባም የኔ ቆንጆ ማለት ነው። በጣም ነው የምታምረው። እና እኔ መክሬያት ነው እስኪ እኔን እንደዛ ያለኝ እስኪ አንቺ ብር ስትዩ እሺ ይላል አይልም ሞክሪ ብያት ነው። ሞከረችው። ይሄ 100,000 ብሯን ላጥ አደረጋትና ወደ ሚዲያ ይዟት መጣ እላችኋለሁ። እኔ ቆንጆ ውሸት እንዳይመስላችሁ እሷ ራሷ ነገ ይዤላችሁ ነው የምመጣው ማለት ነው። ወደ ዩቲዩብ ምን እንደሚላት ምናምን ነገር በደንብ አመጣላችኋለሁ። መቼስ ከኔ የሚያመልጥ ነገር አንድችም ነገር የለም፣ አንድም ነገር አያመልጥም። የኔ ቆንጆች የተረፈውን ግን ያወራችኋለሁ። እስከዛ ሰላም ሆኑ። የእሷም ዩቲዩብ ቻናል ተከፍቶላት እንድትመጣ እፈልጋለሁ ማለት ነው። እሱ አለፈላት ማለት እኔ ያለፈልኝ ማለት ነው። እሱንማ ተው ትቼዋለሁ፣ አብርሽን ትቼዋለሁ። እውነቴን ነው የምላችሁ። በቃ እሷ ዩቲዩብ ከተከፈተላት ምናምን በቃ አለ ካለፈላት እኔንም አልፎልኛል። የኔ ቆንጆ ምርጥ ምርጥ ስራ ነው እየሰራች ያለችው። ኮስሞ ብትፈልጉ፣ ቡቲክ ልብስ የምትፈልጉ፣ ምን ብትፈልጉ ልጅቷ በጣም በጣም ጎበዝ ነች።